አሜን። ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አእኩቶቶ ለእግዚአብሔር በእንተ እግዚእነ ወመድኃኒነ ኢየሱስ ክርስቶስ። የተወደዱና የተከበሩ አባታችንና መምህራችን ቀሲስ ይላቅ፣ የተወደዳችሁ ወንድሞቼ አበው ካህናት፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ የተወደዳችሁና የተከበራችሁ በክርስቶስ ሕያው ደም የተዋጃችሁ የልዑል እግዚአብሔር ልጆች፣ የቅድስተ ቅዱሳን የወላዲተ አምላክ የድንግል ማርያም ወዳጆች፣ ክርስቲያኖች ወገኖቼ ሁላችሁ በጌታ ሰላም ሰላም እላችኋለሁ። እንደምን አላችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ጌታ እግዚአብሔር ቅዱስ መንፈሱንና መግቦቱን ከኛ ጋር ያድርግ። ወደ ቃሉ ክፍል እናልፋለን። እግዚአብሔር እንደወደደ እንደጀመረ እንደሚያስተምረን ዛሬም ደግሞ በፊቱ አለን። እግዚአብሔር ስሙ የተባረከ ይሁን። ባለፈው ሳምንት ትምህርታችን የኤፌሶን ምዕራፍ 2 ከቁጥር 1 እስከ 10 ድረስ ያለውን ክፍል እንደ ጌታ ፈቃድ ተመልክተናል። በዚያም ውስጥ እግዚአብሔር ድንቅ ነገርን አስተምሮናል፣ አሳይቶናል በቃሉ በኩል። ዛሬ ከቁጥር 11 እስከ ቁጥር 22 ድረስ ወይም እስከ ምዕራፉ መጨረሻ ያለውን ቃል እንመለከታለን። ወደ ዛሬው ቀጥታ ከማለፋችን በፊት እንዲሰናሰል እንዲያያዝልን በጣም ባጠሩ ደቂቃዎች የባለፈውን መለስ አድርገን ለማያያዝ በ10 ቁጥሮች ውስጥ እግዚአብሔር ያስተማረን የተመለከትነው ሐዋርያው በመንፈስ ቅዱስ እንደጻፈው ከመዳናችን በፊት የነበርንበትንና የነበረንን ነገር እንዲሁም ደግሞ ከዳን በኋላ በክርስቶስ ከተዋጀን በኋላ የሆነውን በዝርዝር ነው ያሳየን። በመጀመሪያ ደረጃ በጥቅሉ ከቁጥር 1 እስከ 10 ድረስ ባለው ያየነው የነበርንበትን ማንነታችንን አሳይቶናል ቅዱስ ቃሉ። እርሱም ምንድነው? በበደልና በኃጢአት ሙታን እንደነበርን ተናግሯል። በሁለተኛ ደረጃ ስፍራችንን ወይም አድራሻችንን ተናግሯል። በማይታዘዙት ልጆች የሚሰራውን አለቃ ፈቃድ እየተከተላችሁ ተመላለሳችሁባቸው። የኖርንበትን ሁኔታና የኖርንበትን ስፍራ የሚገልጽ ነው። በሶስተኛ ደረጃ ምን እንሰራ እንደነበረ የስራችንን አይነት ተናግሯል። ይሄም የስጋችንንና የልቦናችንን ፈቃድ እያደረግን ልባችን የተመኘውንና ስጋችን የሚያመነጨው ወይም የስጋ ፍሬ የስጋ ስራ በገላትያ በዝርዝር እንደተገለጠው እንደዚሁም ጌታችን መድህናችን ክርስቶስ በማርቆስ ወንጌል እንዳስተማረን ከልብ የሚወጣው ያለ የስጋን ስራ ዘርዝሮ እንደነገረን ያንን በማድረግ የተመላለስንበት ዘመን፣ ጊዜ፣ ወቅት እንደነበረ አሳይቶናል ሐዋርያው በቃሉ። በአራተኛ ደረጃ ከዚያ ማንነት የተነሳ ይጠብቀን የነበረው ከባድ ቁጣ፣ የእግዚአብሔር ቅጣት፣ የእግዚአብሔር ቁጣ እንደነበረ ከፍጥረታችን የቁጣ ልጆች ነበርን ብሎ ሐዋርያው የገለጠውን የጻፈውን ጉዳይ ጌታ እግዚአብሔር እንድናይ አድርጎናል፣ ተመልክተናል። የእግዚአብሔር ልጆች በክርስቶስ የማያምን የእግዚአብሔር ቁጣ በእርሱ ይኖራል እንጂ ሕይወትን አያይም ይላል ዮሐንስ በመልእክቱ። ስለዚህ የእግዚአብሔር ቁጣ በክርስቶስ ምሕረት ያልተዋጀ፣ በክርስቶስ ምሕረት ውስጥ የሌለ የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ከዚህ የተነሳ ወደፊት ይጠብቀን የነበረው ታላቅ ቁጣ እንደነበረ በቃሉ በኩል ተመልክተናል። እንግዲህ በስተመጨረሻ የሆነልን ደግሞ ከዳን በኋላ ወይም ከጌታ ምሕረት የተነሳ ከእግዚአብሔር ምሕረት የተነሳ ክርስቶስ ሲያድነን እነዚህን ነገሮች ሁሉ ገልብጦ እንደ አደረገልን ነው ያየነው። ከክርስቶስ ጋር ሕይወትን አገኘን፣ ሕይወትን ሰጠን። ሙታን በነበርንበት ከሞት ወደ ሕይወት አሻገረን። ይሄንን አሳይቶናል እግዚአብሔር። በሁለተኛ ደረጃ አድራሻችን ወይም ስፍራችን በሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል። ከጥፋት ስፍራ አውጥቶ ማለት ነው። ከሞት ስፍራ አውጥቶ ከጨለማው ስፍራ ከሞት ጥላና ሀገር የነበሩ ብርሃን ወጣላቸው፣ ኢሳይያስ በትንቢቱ እንደተናገረ እንዳየነው ማለት ነው። በሶስተኛ ደረጃ ስራችን የልቦናችንና የስጋችንን ፈቃድ ማድረግ ነበረ። ነገር ግን ከዳን በኋላ ክርስቶስ ምሕረት ካደረገን በኋላ በደሙ ከተዋጀን በኋላ አዲስ ማንነትን ለብሰን መልካሙን ስራ ለማድረግ በክርስቶስ ዳግም እንደተሰራን በክርስቶስ ዳግም እንደተፈጠርን በቃሉ በኩል አይተናል። እኛ ፍጥረቱ ነንና ቁጥር 10 ላይ ተመለከትነው ማለት ነው። እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል ቅዱሱ ቃል። ስለዚህ የዳነ ሰው በክርስትና ሕይወት ያለ በክርስቶስ ምሕረት እግዚአብሔር ምሕረት ያደረገለት ከኃጢአተኛ ማንነት የተላቀቀ ስለሆነ የስጋውንና የልቦናውን ፈቃድ ሳይሆን እግዚአብሔር በክርስቶስ ያቀደውን መልካሙን ስራ ለማድረግ የተሰራ የተለወጠ አዲስ ማንነት የለበሰ ነው። ይሄንን በቃሉ በኩል አሳይቶናል። እግዚአብሔር ይክበር ይመስገን። ከዚህ የተነሳ ወደፊት የሚጠብቀው የሚበልጠው የእግዚአብሔር ጸጋ በእኛ ሊገለጥ እንዳለው ያም የሚሆነው ክርስቶስ በሚመጣበት ጊዜ ክብሩን በላያችን አብዝቶ በማመናችን በእኛ ሊገረም ሲመጣ ይላል ሐዋርያው በሌላው መልእክቱና ይሄንን ተመልክተናል። እግዚአብሔር ይክበር ይመስገን። ዛሬ ሁላችሁም መጽሐፍ ቅዱሳችሁን አውጥታችሁ አብረን እናነባለን። የዛሬውን ክፍል ማለት ነው። ከቁጥር 11 እስከ ቁጥር 22 ያለው ነው። ሁላችሁ መጽሐፍ ቅዱሳችሁን አውጥታችሁ ለጌታ ቃል ክብር በመስጠት አብረን እንድናነብ በትህትና ጠይቃችኋለሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ከቁጥር 11 እስከ 22። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱም ሕንጻ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ስለ ቃሉ አምላካችን እግዚአብሔር ስሙ የተባረከና የከበረ ይሁን። የተወደዳችሁ የልዑል እግዚአብሔር ልጆች ወገኖቼ፣ ስለዚህ እናንተ ብሎ ይጀምራል የዛሬውን ክፍል ስንመለከት የሐዋርያው የቅዱስ ጳውሎስ ጽሑፍ ከላይ ከቁጥር 1 እስከ 10 ባለነው በተመለከትነው ጊዜ እናንተ እኛ እያለ ነው ሲጽፍ የነበረው። አሁን ግን ቀጥታ ቶኑን በመቀየር ቋንቋውን በመገልበጥ እናንተ በማለት ስለ ከእኛ ይወጣና እናንተ በማለት address እያደረገ ነው የሚናገረው። ምንድነው ይሄ እናንተ ብሎ ራሱን exclude አድርጎ ወይም ደግሞ ከሱ ጋር ያሉት የሱን ወገኖች እኛ ብሎ የገለጻቸውን exclude አድርጎ በማውጣት እናንተ እያለ address የሚያደርግበት ምክንያት ምንድነው ካልን አሁን ስለ አህዛብ ብቻ ነው እያወራ ያለው። አህዛብ እንዴት ወደ ክርስቶስ ወደ አካል እንደሆኑ ወደ ክርስቶስ ህብረት እንደመጡ እንዴት ህዝብ የእግዚአብሔር ህዝብ ወደሚባለው ህብረት ውስጥ እንደገቡ ይሄ ከምን የተነሳ እንደሆነ ነው እያብራራ ያለው። ነገር ግን እኛ እያለ በጻፈበት ከላይ ከቁጥር 1 እስከ 10 ባለው በአጠቃላይ የሰው ልጆችን ማንነት የሰው ልጆችን ታሪክ የያዘ ነገር ነው ያሰፈረው። ስለ በደል ከሆነ እኛ ሁላችን ነን። ስለ ኃጢአት ከሆነ እኛ ሁላችን ነን። አይሁድ የለም፣ አህዛብ የለም፣ ባሪያ የለም፣ ጨዋ የለም፣ ትልቅ የለም፣ ትንሽ የለም። ሁሉ የነበረበትን የጠቅላላውን የሰው ልጅ ማንነት ነው እየጻፈ እየተናገረ የመጣው። ነብየ እግዚአብሔር ቅዱስ ዳዊት ሁሉ አረየ ወህቡረ አለወ፣ ሁሉ በአንድ ላይ ጠፍቷል። ወይም ደግሞ ሐዋርያው በሮሜ መልእክቱ ገልጦ እንደጻፈው ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል። የሰው ልጅን ጠቅላላ ነው እየገለጸ ያለው። ነገር ግን ከቁጥር 11 ጀምሮ የሚጽፈው ስለ አህዛብ ነው። እነዚህ አህዛብ በአጠቃላይ እነማን ናቸው ካልን ዛሬ የእግዚአብሔር ምሕረት ሆኖልን በክርስትና ውስጥ ያለን ሁላችን ማለት ነው። ህዝብና አህዛብ ብሎ ሲናገር የእግዚአብሔር ቃል፣ በነገራችን ላይ የእግዚአብሔር ልጆች ከቤተ እስራኤል እስራኤላውያን ሆነው ከተወለዱ ከአይሁድ ውጭ ያለው ህዝብ ሁሉ አህዛብ ነው። ስለዚህ ይሄ አህዛብ ደግሞ የነበረበትን አህዛብ የነበራቸውን በእስራኤል መንግስት ወይም ደግሞ በእስራኤል መንፈሳዊ ማንነት ውስጥ በእስራኤል አምልኮት ውስጥ በእስራኤል የህግ ኑሮ ውስጥ አህዛብ የነበራቸውን ስፍራ ከእግዚአብሔር አንጻር፣ ከእግዚአብሔር ህግ አንጻር፣ ከመቅደሱ አንጻር፣ ከአምልኮተ እግዚአብሔር አንጻር ወይም በጥቅሉ ከህጉ አንጻር አህዛብ የነበራቸውን ስፍራ ነው እየገለጸ የመጣው ሐዋርያው እየገለጸልን ያለው። ስለዚህ እናንተ የሚላቸው አህዛብን ነው። በስጋ አህዛብ የነበራችሁ ይላል። ምክንያቱም በሌላው ስፍራ እኛ በፍጥረታችን አህዛብ አይደለንም ነገር ግን አይሁድ ነን እያለ ሐዋርያው እየለየ ይጽፋል። በፍጥረታችን አህዛብ አይደለንም ማለት በትውልድ ማለት ነው። ባጭሩ በትውልድ ምን ማለት ነው? ይሄ አህዛብ የእምነት ጉዳይ አይደለም፣ የትውልድ ጉዳይ ነው። ህዝብ እናንተ ለኔ ህዝብ ትሆኑኛላችሁ ብሎ እግዚአብሔር የለየው የእስራኤልን ህዝብ ነው። ስለዚህ አህዛብ የሚለው የማይመለከተው እስራኤላውያንን ብቻ ነው። የእግዚአብሔር ልጆች ከቤተ አይሁድ ከነገደ አይሁድ የተወለዱትን አይሁዳዊ ደም ያለው ብቻ ማለት ነው። ስለዚህ በስጋ አህዛብ የነበራችሁ ካለ በኋላ በስጋ በእጅ የተገረዙ በተባሉ ያልተገረዙ የተባላችሁ ይህንን አስቡ። ምክንያቱም እስራኤላዊ ማንነታቸው ብቻ አይደለም ወደ እግዚአብሔር የሚያቀርባቸውና ወይም የእግዚአብሔር ሕዝብ የሚያስብላቸው ከእስራኤላዊ ደም ከእስራኤላዊ ዘር ከነገዳቸው ከተወለዱበት ዘር ባሻገር የእግዚአብሔር ሕዝብ ለመባል ሌላ መለያ አላቸው። እሱም ግዝረት ነው። በኦሪት ዘፍጥረት እንደምንመለከተው እንደምናነበው ለአብርሃም የእግዚአብሔር የመሆናቸው ራሳቸውን ለእግዚአብሔር የመለየታቸውን ደግሞ ወደ እግዚአብሔር ቅድስና የመግባታቸው ምልክታቸው ሕዝበ እግዚአብሔር ለመሆናቸው ግዝረት ነው። ስለዚህ ያልተገረዘው ሁሉ የእግዚአብሔር አይደለም ማለት ነው። ያልተገረዘው ሁሉ ወደ እግዚአብሔር ህብረት አልገባም ማለት ነው፣ ህጉ እንደሚለው ማለት ነው። ስለዚህ እናንተ በእጅ የተገረዙ በተባሉ ለምንድን ነው ይሄንን ቋንቋ specifically ሐዋርያው የሚጠቀመው? በእጅ የተደረገ መገረዝ እሱ መገረዝ አይደለም እያለ ሮሜ ምዕራፍ 2 ላይ ያነሳል ሐዋርያው በስፋት። እዚህ ጋር ግን ስለ አሕዛብ በደንብ አድርጎ የእግዚአብሔርን ወንጌል፣ የእግዚአብሔርን ምሕረት፣ የክርስቶስን ማዳን አስረግጦ እያስተማረ ባለበት ወደኋላ ሄዶ ነው እንዴት ወደ አንድ ህብረት ክርስቶስ ወደ አንድ ማንነት እንዳመጣ ከመናገሩ በፊት የነበሩበትን status የነበሩበትን ሁኔታ ነው እየተረከ ያለው።
በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህንን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ በማለት የነበረ ህይወት ይናገራል። የነበረ ህይወት ያወራል። የእግዚአብሔር ልጆች፣ እስቲ በአምልኮት ደረጃ አሕዛብ ምንድን ነበር? ወደ እግዚአብሔር ሲቀርቡ ስፍራቸው የት ጋር ነበር? ወይም ደግሞ አንድ እስራኤላዊ፣ አንድ አይሁዳዊ፣ አንድ የእግዚአብሔር ሕዝብ የተባለ አሕዛብን እንዴት ነበረ የሚመለከታቸው ካልን እንደ ሙት ነው። ሐዋርያው እዚህ ጋር ደግሞ እንዲያስቡት እንዲረዱት እያደረገ ያለው ከላይ በቁጥር 1 ላይ እንደተመለከትነው ሰው በመሆናቸው እንደ ማንኛውም እንደ ሌላው ሁሉ በበደልና በኃጢአት ሙታን ናቸው አሕዛብ። አሁን ደግሞ አሕዛብ በመሆናቸው እስራኤላዊ ባለመሆናቸው ሌላ ያጡት ህይወት እንዳለ፣ ሌላ የተለዩበት ነገር እንዳለ ነው የሚያሳየው። ከተስፋው ቃል ርቃችኋል፣ ያለ ተስፋ ናችሁ፣ ተስፋው እናንተን አይመለከትም ነበር። ከእስራኤል በረከት ርቃችኋል ነው የሚለው። ከእስራኤል ብልጽግና ርቃችኋል። እንደውም የሌላውን ቋንቋ ሌላውን ትርጉም ግሪክኛውንም ሆነ እንግሊዝኛውን ስንመለከት ከተስፋው ከእስራኤል ተስፋ ወይም ከእግዚአብሔር ተስፋ የሚለውን ከእስራኤል ብልጽግና ይላል። Commonwealth of Israel ነው የሚለው። እንግዲህ ርስት ነው። ለአብርሃም ርስት ሰጥቷል። ከዚህ እስከዚያ፣ ከዚህ ከዮርዳኖስ ወንዝ ጀምሮ እስከዚህ ርስት ይሆናል። ይሄ ላንተና ለዘርህ ርስት እንዲሆን አድርጌ ሰጥቼሃለሁ። ይሄ ተስፋ ነው። ይሄ ቃል ነው ለአብርሃም የተሰጠው። ላንተ ብቻ ብሎ አያበቃም፣ ለዘርህ። ስለዚህ አሕዛብ በዚህ ርስት ውስጥ የሉ። አሕዛብ በዚህ ርስት ውስጥ እድል ፈንታ የላቸው። ስለዚህ ሁለተኛ ሌላ ጉዳት ነው። በበደልና በኃጢአት ሰው በመሆናቸው በለበስነው ስጋ አዳማዊ ማንነት ስላለ በዚያ ከተስፋው ቃል ማነው ከእግዚአብሔር ምሕረት ወጥቶ በበደል በኃጢአት ሙት ሆኖ መኖሩ እንዳለ ሆኖ አሁን ደግሞ እስራኤላዊ ባለመሆናችሁ ከተስፋው ቃል ከተስፋው በረከት ርቃችሁ የነበራችሁ ይሄንን አስቡ። በዚያን ዘመን ከእስራኤል መንግስት ርቃችሁ በእስራኤል መንግስት ውስጥ ስፍራ አልነበራችሁም። እስቲ ወደ መቅደሱ ሌላው የርስቱ የብልጽግናው የሀብቱ ይቅርና የእግዚአብሔር ልጆች ታሪክ እንደሚያስተምረን መጽሐፍ ቅዱሱን በሙሉ ጥናትና ታሪኩ እንደሚነግረን በአምልኮቱ ስፍራ በመቅደሱ የአሕዛብ ስፍራ የት ነበረ? የእግዚአብሔር ልጆች መቅደሱ አራት አዳራሾች ወይም ደግሞ አራት ደረጃዎች እንደነበሩት መቅደሱ የእግዚአብሔር የአምልኮቱ ስፍራ ታሪክ ይነግረናል። የእግዚአብሔር ልጆች የመጀመሪያው ደረጃ even በደረጃ ማለት ከፍ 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 እያለ ነው የሚሄደው። From down ከታችኛው ስፍራ ስንመለከት የመጀመሪያው ታችኛው አዳራሽ በዝቅተኛ ስፍራ የሚገኘው የአሕዛብ እድሞ ይባላል። ወይም ደግሞ የአሕዛብ court፣ የአሕዛብ አዳራሽ፣ የአሕዛብ ስፍራ ይባላል። አሕዛብ የሚቆሙበት ማለት ነው። አሕዛብ የሚያመልኩበት ማለት ነው። ለያውም ወደ ይሁዲነት የገቡ አሕዛብ ነው። ወደ ይሁዲነት የአይሁድን ይሁዲነትን የተቀበሉ ማለት ነው። በባርነት ሊሆን ይችላል፣ በሌላም እንግዲህ ስፍራቸው የት ጋር እንደነበረ ታሪክ በደንብ የመጽሐፍ ቅዱሱ ታሪክ የመቅደሱ ታሪክ ይነግረናል። የመጀመሪያው ታችኛው level ማለት ነው። ያ የአሕዛብ አዳራሽ ይባላል። አሕዛብ የሆነ ሰው ከዚህ ቦታ ማለፍ አይችልም። ከዚህ ስፍራ አንድ እርምጃ ወደፊት ወደ መቅደሱ ለመጠጋት ቢራመድ ሐዋርያው በግልጽ ያንን እያየ እንደሚጽፍ ነው መጽሐፉ የሚያስረዳ። ምክንያቱም በሐዋርያት ሥራ ምዕራፍ 21 ላይ ቁጥር 23 ላይ አንድ ትልቅ ነገር ገጥሞታል ሐዋርያው። በፊልክስ ፊት በይግባኝ የተከራከረበት ታላቁ ክስ፣ ታላቁ ከአይሁድ የደረሰበት ጸብ ሊገድሉት ይህንን ሰው ከምድር አስወግደው እስከሚል ታላቅ ረብሻ፣ ታላቅ ጩኸት ያነሱት በዚህ ሕግ ምክንያት እንደነበረ ሐዋርያው ያውቃል። እሱን እያየ ነው እየጻፈ ያለው። አሁን ምንድነው የሆነው? እዚያ ጥሮፊሞስ የሚባል የኤፌሶን ሰውን ይዞ ኢየሩሳሌም ሄዶ ነበር ሐዋርያው ቅዱስ ጳውሎስ።
ወደ ክርስቶስ ምሕረት የመጣ የክርስቶስን ወንጌል የሰማና የዳነ ክርስቲያን ወንድም ማለት ነው። እና ያንን ከተማ ሐዋርያው ጋር አይተውት ስለነበረ ይሄንን አህዛባዊ ያንን የተከለከለ ስፍራ አሳልፎ ወደ መቅደስ ይዞት ገብቷል፣ የገባ መስሏቸው ይላል የሐዋርያት ስራን ስናነብ። ለዚህ ነው ሊገድሉት የተነሱት። ለዚህ ነው ወደ ክስ ወደ ፊልክስ ፊት ያቀረቡት የሚል ታሪክ ተመልክተናልና ምንድነው ይሄ የአህዛብን እድሞ ወይም የአህዛብን አዳራሽ አለፍ ብሎ ያለ ትልቅ ግንብ፣ ትልቅ ግድግዳ አለ። አሁን በዚህ በምንማረው በዛሬው ክፍል የጥልን ግድግዳ በአዋጅ የተጻፈውን የትእዛዛትን ሕግ ሽሮ የጥልን ግድግዳ አፍርሶ ይለናል። ምንድነው ያ የጥል ግድግዳ ከማለታችን በፊት እስኪ ደረጃዎቹን እንጨርሳቸው። የእግዚአብሔር ልጆች ደረጃዎቹ አራት ናቸው ብያችኋለሁ። አንደኛው ታችኛው የአህዛብ ደግሞ የአህዛብ court የሚባለው ነው። የአህዛብ ስፍራ፣ የአህዛብ ሜዳ፣ አህዛብ የሚያመልኩበት። ከዚያች አንዲት ኢንች አንድ feet ወደፊት ተራምደው ወደ መቅደሱ መጠጋት አይችሉም። ግንብ አለ፣ ማስጠንቀቂያ ጽሑፍ አለ። ምን እንደሚል እንመጣበታለን። ከዚያ ከፍ ይልና በደረጃውም ከፍታ ስፍራው ብቻ አይደለም የሚለየው፣ ደረጃውም ከፍ ይልና የሴቶች ድሞ አለ፣ ወይም ደግሞ የሴቶች አዳራሽ አለ፣ ወይም ደግሞ የሴቶች court ማለት ነው። ሴቶቹ የሚያመልኩበት፣ ሴቶቹ የሚቆሙበት፣ አህዛብ የሚቆሙበት የተለየ ነው። ወንድም ይሁኑም ሴት ወደዚህ አይሁዳውያን ሴቶች ወደሚቆሙበት እንኳን አንድ ኢንች አልፎ ወይም ደግሞ አንድ feet አልፎ መቆም አይችልም፣ መራመድ አይችልም። ሁለተኛው እንዳልኳችሁ የሴቶች እድሞ ነው ወይም የሴቶች court ነው፣ የሴቶቹ አዳራሽ ነው። ከዚያ በደረጃም ከፍ ይልና የወንዶች እድሞ ወይም ደግሞ የወንዶች አዳራሽ አለ። ወንዶች ተራ የሆኑት አይሁዳዊ የሆነ ማንም ወንድ ቆሞ የሚጸልይበት፣ ቆሞ የሚያመልክበት፣ ቆሞ እግዚአብሔርን የሚጠራበት whatever አለ። ሶስተኛው ደረጃ ማለት ነው። አራተኛው ደረጃ ለካህናት ብቻ የሆነ ነው። እንግዲህ ካህናት ብለን ስናስብ ደግሞ የሌዊ ነገድ ናቸው ለክህነት የተመረጡት እና ጥቂት የቀዓት ልጆች ታቦቱን የሚሸከሙ አሉ። እነሱ በካህናቱ እድሞ ውስጥ ገብተው እዛ ይቆማሉ። አራተኛው ስፍራ ማለት ነው። እንግዲህ ደረጃዎቹን ተመልከቱ፣ ቦታዎቹን ተመልከቱ። እነዚህ የወንዶቹ አልፎ የካህናቱ ጋር መሄድ አይችሉም፣ እዚያ መቆም አይችሉም። ከዚያ የመጣ እኮ ነው። እኛ በቤተ ክርስቲያናችን አቋቋም ይሄ የወንዶች መግቢያ፣ ይሄ የሴቶች መግቢያ እንላለን። ይሄንን መሰረት ያደረገ ይመስላል። የምኩራቡን ስሪት መሰረት ያደረገ ይመስላል እስቲ። እና አምስተኛ መቅደሱና ቅድስተ ቅዱሳኑ ነው። እሱ ደግሞ እግዚአብሔር የሚገለጥበት እግዚአብሔር የሚገኝበት ነው። እዚያ ውስጥ ደግሞ ማንም even ካህናቱም አይገቡም። መጽሐፍ እንደሚነግረን ዘዳግምና ዘሌዋውያን እንደሚያስረዳን አንዱ ካህን ማለት ዘመኑ የእርሱ የሆነ ሊቀ ካህን ሆኖ የተሾመው አንዱ ብቻ በዓመት አንድ ጊዜ ነው የሚገባው እሱ። ስለዚህ ደረጃው ይሄንን ይመስላል። የእግዚአብሔር ልጆች የመቅደሱን ስሪት ነው እያየን ያለን። ከዚህ መለስ ደግሞ ስንል ሁለት መጋረጃዎች እንመለከታለን። አንደኛው መጋረጃ በመቅደሱ ያለ ሲሆን ሁለተኛው ግን መጋረጃ አይደለም፣ ግንብ ነው። በአይሁድና በአህዛብ መካከል የሚለይ ግንብ አለ። በአይሁድ ሕዝብና በእግዚአብሔር መሃል የሚለይ ደግሞ መጋረጃ አለ። መቅደሱ የተጋረደበት መጋረጃ አይሁድንና እግዚአብሔርን የሚለይ ሲሆን የተገነባው ግንብ ግን አይሁድና አህዛብን የሚለይ ነው። የጥል ግድግዳ እያለ ሐዋርያው የሚጠቅሰው ይሄንን እዚያ ግድግዳው ላይ የተጻፈ ጽሑፍ እንዳለ ታሪክ ይነግረናል። የእግዚአብሔር ልጆች ምናልባት አንደኛው ተገኝቷል። መቅደሱ ሲፈርስ የመጨረሻው መቅደስ ታሪክ እንደሚነግረን የሰለሞን ቤተ መቅደስ አይደለም። የመጨረሻው መቅደስ ታላቁ የሄሮድስ ቤተ መቅደስ የሚባለው ነው። ሄሮድስ አስውቦ አሰርቶት የነበረውና ወደ 70 ዓመተ ምህረት አካባቢ የፈረሰው ማለት ነው። እስከዚያ ዘመን ድረስ ነበረ ያ ጽሑፍ። ምናልባት ዛሬ በቱርክ ቤተ ሙዚየም እንደሚኖር ይታመናል ያ ጽሑፍና ምንድነው የሚለው ወይም ደግሞ በምንድነው የተጻፈው? በግሪክና በሮማይስጥ የተጻፈ ጽሑፍ ነው። ምክንያቱም ዕብራይስጥ እንዳይጨመርበት ጉዳዩ አይሁድን አይመለከትም።
የሚመለከተው አህዛብን ብቻ ስለሆነ ጽሁፉ ሁለት ቋንቋ ብቻ ነው የያዘው። ጊዜው የነበረው ግሪክና ሮማይስጥ ነው። በግሪክና በሮማይስጥ ምን ተብሎ ተጽፏል? የአህዛብን court የአህዛብን እድሞ ሲጨርስ ግንቡ ላይ የተገነባ ግንብ አለ። Wall ነው፣ መከለያ ነው። ይህንን ግንብ አልፎ መግባት ይላል ለአህዛብ ነው። ማንኛውም አህዛብ የሆነ ሰው ይህንን ግንብ አልፎ ቢገባ ይከሰሳል፣ ይጠየቃል፣ ይታሰራል፣ ያስቀጣል ምናምን አይደለም። የእግዚአብሔር ልጆች ይሞታል ነው የሚለው፣ ይገደላል ነው የሚለው። ስለዚህ አንድ አህዛብ አውቆም ይሁን ተሳስቶ እግሩን ቢያሳልፍ ቢያስገባ አንድ እርምጃ ወደ መቅደሱ ቢጠጋ ከዚች ግንብ ቢያልፍ በተጻፈው ጽሑፍ መሰረት የወጣው ሕግ ነው የሚገድለው። ስለዚህ ተወግሮ ይሞታል፣ ይገደላል ማለት ነው። እንግዲህ የእግዚአብሔር ልጆች የአሕዛብን ስፍራ ተመልከቱት፣ የት ጋር እንደነበሩ። ከተስፋው ቃል ርቃችሁ ከእግዚአብሔርም ርቃችሁ ነው የሚለው። ከእስራኤል መንግስት ብቻ አይደለም የራቃችሁት፣ ከእግዚአብሔርም ተስፋ ርቃችሁ፣ ከእግዚአብሔር በረከትም ርቃችሁ፣ ከእግዚአብሔር መቅደስም ርቃችሁ፣ ከእግዚአብሔር ቅድስናም ርቃችሁ። እንግዲህ ተመልከቱት። በዚህ ደረጃ ስታዩ ሴቶቻቸው ሁለተኛ ደረጃ ላይ ነው ያሉት፣ ከአሕዛብ ቀጥለው ነው ያሉት። ከዛ ወንዶቻቸው፣ ከዛ ካህናቱ ነው የሚቀጥለው። ወደ መቅደሱ ግን ማንም አልገባም። ይሄንን ነው የሚተርከው ሐዋርያው። ይሄንን ጽሁፍ ይህ በትእዛዛት የተጻፈውን የሕግ ጽሕፈት ሽሮ ነው የሚለው። ክርስቶስ በደሙ፣ ክርስቶስ በማዳኑ፣ ክርስቶስ በለበሰው ስጋ፣ ክርስቶስ በከፈለው ዋጋ ያስወገደው ይሄንን ልዩነት ነው የሚለን ሐዋርያው። እግዚአብሔር ይክበር ይመስገን። ርቀው ነበረ፣ አሁን በክርስቶስ ደም ቀርባችኋል እያለ ነው የሚያስተምረው። በክርስቶስ ደም ቀርባችኋል። ቁጥር 13 ላይ ርቀቱ ተወግዶ ልዩነቱ ተሰብሮ ወደ አንድነት መጥቶ እንዴት እንዳመጣው እንዴት አንድ አካል አድርጎ እንደሰራ ይተርካል። ነገር ግን የአሕዛብን የነበሩበትን ታሪክ ከተረከ በኋላ ልክ እንደ ከቁጥር 1 እስከ 10 እንዳየነው ይሄ ነበርን ይሄ ሆነልን፣ ይሄ ነበርን ይሄ ሆነልን እንደሚለው እንዲህ ነበራችሁ፣ አሁን ግን እንዲህ ሆናችኋል። ከምን የተነሳ? ከክርስቶስ ደም የተነሳ፣ ከክርስቶስ ማዳን የተነሳ፣ በክርስቶስ ስጋ እርሱ ነፍሱን መስዋዕት አድርጎ ደሙን አፍስሶ ቤዛ በመሆኑ የተነሳ ይሄ ልዩነት ተወገደ ብቻ አይደለም፣ የጥሉ ግድግዳ ፈረሰ። እዚያ ግድግዳው ላይ የታወጀው አዋጅ ስፍራና ነገር አጣ ነው የሚለው። እግዚአብሔር ይክበር ይመስገን። ይሄ ብቻ አይደለም የእግዚአብሔር ልጆች፣ ጥቂት ነገር አሁን የምንጨምር ጥቂት ነገርም አብረን እንመልከት። አሕዛብን እንዴት ነበር የሚመለከቷቸው አይሁድ? አንድ አሕዛብና አንድ የሞተ ርኩስ ነገር ለአይሁድ እኩል ነው። ርኩስ ነገር የነካ ቀን ሙሉ ይቀደስ ነው የሚለው። አሕዛብንም የነካ እንደዚሁ። እጅግ የሚያሳዝን ነው። እጅግ የሚገርም ነው። በምንም ሂሳብ አንድ አይሁዳዊ አንድ እስራኤላዊ ከአሕዛብ ጋር አይጋባም። ከአሕዛብ ጋር መጋባት ብቻ አይደለም፣ ከአሕዛብ እጅ አንዳች ነገር ተቀብሎ አይበላም፣ አንዳች ነገር ተቀብሎ አይጠጣም፣ አይነካኩም። ልብሳቸው እንኳን እንዲነካቸው አይፈልጉም። እንደ ርኩስ ነገር ነው የሚቆጥሯቸው። በብዙ ቦታ ይሄንን implication ማየት ይቻላል። ለምሳሌ ዮሐንስ ወንጌል ምዕራፍ 4 ላይ የተፈጠረውን ታሪክ ተመልከቱት። ያቺ ሳምራዊት ሴት ለክርስቶስ የመለሰችለትን መልስ በጣም በጥንቃቄ ስንመለከት በአይሁድና በአሕዛብ መካከል የነበረውን ልዩነት ነው የሚያሳየው። ምንድነው ያላት? አንቺ ሴት ውሃ አጠጪኝ። አይሁድ ክርስቶስ በአይሁዳዊ ማንነት ነው የተገለጸው። የተወለደው በይሁዳ ነው። አለባበሱ አይሁዳዊ ነው። Just physical appearance ኡ ያስታውቃል። ስለዚህ ክርስቶስ መሆኑን መጨረሻ ላይ ነው ከብዙ conversation በኋላ ከብዙ ካስተማራት በኋላ ማንነቱን ትጠብቅ እንደነበረ የሚመጣው መሲህ እርሱ ሁሉን ይነግረናል ስትል አንቺ ሴት ከአንቺ ጋር የምነጋገረው እርሱ እኔ ነኝ ያላት መጨረሻ ላይ ነው። እንደምታውቁት ዮሐንስ ወንጌል ምዕራፍ 4 የሳምራዊዋ ሴት ታሪክ በዛ በኢንተስማ ሲካር በምትባለው ያዕቆብ ለልጁ ለዮሴፍ በሰጠው የውሃ ጉድጓድ አጠገብ ክርስቶስ የጠመቃት ሴት ነው ማለት ነው። እዚያ ላይ የሴትየዋ የዛች የሳምራዊቷ በጣም ሐዘን የተመላ በጣም የበታችነትን የተመላ ሐዘንን ማዕከል ያደረገ መልስ ነው። አንተ አይሁዳዊ ስትሆን አለች። Can imagine? አንተ አይሁዳዊ ስትሆን ሳምራዊት ከምሆን ከእኔ እንዴት ውሃ ትለምናለህ?
እዚህ ውስጥ ምን እንዳለ ታውቃላችሁ የእግዚአብሔር ልጆች? ውስጡን ገልብጬ ላሳያችሁ። ውስጡን ስናይ ብሰጥህስ ትጠጣለህ ወይ እኮ ነው። ምክንያቱም አለ ዮሐንስ በጨዋ ቋንቋ የገለጸው አይሁድ ከሳምራውያን ጋር አይተባበሩም ነበርና አይገናኙ፣ ህብረት የላቸውም ነው። ስለዚህ አንድ አህዛብ ለአይሁዳዊ እጅግ የረከሰ እጅግ የሞተ አረመኔ፣ ቀራጭ፣ አህዛብ አንድ አይነት ቋንቋ ነው። ጌታ የተጠቀመውን ምሳሌ ታውቃላችሁ። ለቅዱስ ጴጥሮስ ወንድሜ ቢበድለኝ ስንት ጊዜ ነው ወንድምህ ቢበድልህ የሚለው ትምህርት ላይ ወንድምህ ቢበድልህ ሂድና አንተና እርሱ ብቻችሁን ሆናችሁ ውቀሰው፣ ባይሰማ ደግሞ ካንተ ጋር አንድ ወይም ሁለት ወስደህ ውቀሰው። ከዚያስ በኋላ ለቤተክርስቲያን ንገራት ማለት በማህበር ይወቀስ ማለት በማህበር ይነገረው ማለት በማህበር ባይሰማ መጨረሻ ላይ ምን ይሁን ነው የሚለው? እንደ አረመኔና እንደ ቀራጭ ይሁንልህ። Which means አረመኔ ቀራጭ የሚለው አህዛባዊ ማንነት ያላቸውን ሰዎች የሚገልጥ ነው። በዚህ ጉዳይ ላይ ከአህዛብ ወደ ይሁዲነት እንደሚገቡት ሁሉ ከእስራኤልም የአህዛብን ዜግነት ወይም ደግሞ የአህዛብን በጊዜው ገዢው መንግስት ሮም ነውና የሮማ ዜግነት በሚወስዱበት ጊዜ የሚሰሩት ስራ ቢኖር የቀረጥ ቀራጭነት ነው፣ የቀረጥ ስራ ነው። ስለዚህ ቀራጮች፣ አረመኔዎች፣ አህዛብ ተብለው ወደ አህዛብነት ገባ ብለው ነው ከራሳቸው ህብረት ቆርጠው የሚለዩት ማለት ነው። እስራኤላውያን በዚህ ልዩነት ነው የኖሩት። ይሄ ልዩነት ነው ረጅም ዘመናት ታጥቀው የኖሩበት። ይሄንን ነው የሚያስረዳው የእግዚአብሔር ልጆች። ስለዚህ አንድ አህዛባዊ በእግዚአብሔር መቅደስ እንኳን በርስት እንኳን በ commonwealth በመቅደሱ ጉዳይ እንኳን የነበረው ስፍራ ይሄንን ይመስላል። So ክርስቶስ ምን አደረገ? በዚያን ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ ካለ በኋላ ቁጥር 13 ላይ በክርስቶስ ደም ቀርባችኋል ይላል። አሁን ግን በክርስቶስ ደም ቀርባችኋል። እንግዲህ ያራቃቸው ምንድነው ካለን ኃጢአት ነው። ጠቅለል አድርጎ መጽሐፉ ሲነግረን ከእግዚአብሔር የሚያርቅ በደል ነው። ከእግዚአብሔር የሚለይ በደል ነው። ከእግዚአብሔር ህብረት የሚያወጣ በደል ነው። በመጀመሪያው ትምህርታችን ጌታ መንፈስ ቅዱስ ተናግሮናል። አዳምን ከእግዚአብሔር ህብረት ከመንፈሳዊው ዓለም የለየው እግዚአብሔርን ባለመታዘዝ መበደሉ ነው። ስለዚህ ኢሳይያስ በ59ኛው ምዕራፍ ላይ የሚነግረን ነገር አለው። ኃጢአታችሁ በእኔና በእናንተ መካከል ለይታለች ይላል እግዚአብሔር። በሰውና በእርሱ መሃል ልዩነት የፈጠረው ኃጢአት ነው። በጥቅሉ ይሄ አህዛቡን ከእግዚአብሔር ጋር ብቻ አይደለም፣ አይሁዳዊውንም ከእግዚአብሔር ጋር ለይቶታል። ነገር ግን አሁን በክርስቶስ ደም ቀርባችኋል ሲል ምንድነው እየነገረን ያለው ካለን የክርስቶስ ደም ምንድነው ያደረገው? ሰውን ከእግዚአብሔር የለየው ምንድነው አለን? ኃጢአት መጽሐፍ እንደሚል so ወደ እግዚአብሔር እንዲቀርብ ከእግዚአብሔር ጋር ህብረት እንዲኖረው የለየው ኃጢአት ነው መወገድ ያለበት አይደል? የለየው ኃጢአት የተወገደው ደግሞ በኢየሱስ ክርስቶስ ደም ነው። እግዚአብሔር ይክበር ይመስገን። ዮሐንስ መጥምቀ መለኮት ስለ ኢየሱስ ክርስቶስ ሲመሰክር ለአይሁድ ለመላው ሕዝብ ምንድነው ያለው? ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ተጽፎ እንደምናነበው ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። እግዚአብሔር ይክበር ይመስገን። በክርስቶስ በደሙ ኃጢአቱ የተወገደለት ልዩነቱ ጠፍቶለታል። አሁን ወደ እግዚአብሔር መግባት፣ አሁን ወደ እግዚአብሔር መቅረብ፣ አሁን ከእግዚአብሔር ጋር ህብረት ማድረግ፣ አሁን በእግዚአብሔር ህይወት መመላለስ፣ አሁን በእግዚአብሔር ህይወት መኖር ይችላል ማለት ነው። እንዲህ ነው የሆነልን። እግዚአብሔር ይክበር ይመስገን። አዎ በክርስቶስ ደም ቀርባችኋል ነው እያለ በሁለተኛ አንቀጽ የሚያስተምረው እኛን ነው እየሰበከ እኛን ነው እያስተማረ። አሕዛብ ውስጥ እኛም ነን የእግዚአብሔር ልጆች። እግዚአብሔር ይክበር ይመስገን። በክርስቶስ ደም ቀርባችኋል ካለ በኋላ ኃጢአት ሰላምንም ይነሳል። የእግዚአብሔር ልጆች ሰላም አልባዎችም ነበሩ። ስለዚህ ምንድነው ይቀጥልና እዚሁ ቁጥር 14 ላይ ደግሞ እርሱ ሰላማችን ነውና ይላል። ኢሳይያስ በትንቢተ ኢሳይያስ ምዕራፍ 9 ላይ ነብዩ ኢሳይያስ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል ካለ በኋላ immediately ስሙን ነው ያስተዋወቀው። ምናልባት በአንድ አረፍተ ነገር ጠቅልለን ስለምናነበው ስሙን ዘርዘር አድርገን አላየነው ይሆናል እንጂ 6 ስም ነው አንድ ጊዜ ኢሳይያስ የነገረን። የእግዚአብሔር ልጆች ይሄንን በአንድ አረፍተ ነገር ልነግራችሁ እፈልጋለሁ። ጌታ መንፈስ ቅዱስ በአእምሯችሁ መዝገብ እንዲጽፍልኝ ፈቃዱ ይሁን። በማስታወሻችሁ እንደምታሰፍሩት በፍጹም እምነት ተስፋ አደርጋለሁ። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ድንቅ መካር ብሎ ጀምሮ የሰላም አለቃ እስከሚለው ድረስ ያለውን ስም ስትቆጥሩት 6 ስም ነው። እንቁጠረው ለሰከንድ። ስሙ አለና አንደኛው ድንቅ ነው አለ። ስሙ ድንቅ ነው። ይሄ እንኳን በሌላ ስም ብቻ ሆኖ ትመለከቱታላችሁ። የእግዚአብሔርን መልአክ ስምህ ማን ነው ሲለው ኢያሱ ለምን ስሜን ትጠይቃለህ? ስሜ ድንቅ ነው የሚል መልስ ሰጥቶታል። ክርስቶስ ከዚያ በላይ ስሙ ድንቅ ነው። እግዚአብሔር ይክበር ይመስገን። ስሙ አለ ድንቅ፣ ቀጠለና መካር መካር። ወዳጆቼ የእርሱ ምክር በምክሩ ብዙዎችን ደግፎ ያቆማል ይላል። በምኑ? በምክሩ። እግዚአብሔር ክርስቶስ መካር ነው። ጌታችን መካር ነው። ድንቅ መካር። ይቀጥልና ኃያል አምላክ። በእውነት ኃያል ነው እርሱ፣ ክብር ምስጋና ይግባው። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናፍስተ ዘሐጺን። የሞትን ብረት፣ የሞትን መውጊያ፣ የሞትን ችንካር የሰበረ፣ የሲኦልን ብረት የነቃቀለ ነው እርሱ። የሲኦልን ድል መንሳት ባዶ ያስቀረ ኃይለኛ ነው ክርስቶስና ስሙ። ክብር ምስጋና ለእርሱ ይሁን። በሉቃስ ወንጌል ምዕራፍ 5 በማርቆስም እንደዚሁ ምዕራፍ 5 ተጽፎ እንደምናነበው እግር ብረት ይበጣጥሱ፣ ሰንሰለት ይጎማምዱ የነበሩ አጋንንት የነበሩባቸው በሽተኞች የክርስቶስ ስም ሲጠራና በክርስቶስ ፊት ሲሆኑ ልምሾ ሆነው ሲወድቁ አሳይቶናል የእግዚአብሔር ቃል። እውነትም ስሙ ኃያል ነው፣ ክብር ይግባው። ይቀጥልና አምላክ፣ ምክንያቱም አምላክ ዘእምአምላክ ዘበአማን ብለን ነው የምናምነው ጌታን። ጌታም አምላክ ጸባኦት ተብሎ ተገልጧል። ድንቅ መካር ኃያል አምላክ ይልና የዘላለም አባት ይላል። የዘላለም አባት ነው። ምክንያቱም እግዚአብሔር ሕያው ነው። እስከዚህ የማይባል፣ በዚህ ዘመን የማይባል፣ ከዚህ በኋላ የማይባል ለዘላለም የዘላለም አባት። ሐዋርያው ቀጥለን በምንመለከተው ምዕራፍ 3 ላይ ምን ይላል? የዘላለም አባትነት በሰማይና በምድር ያለ አባትነት የሚሰየምበት አብ ይላል። እግዚአብሔር ይክበር ይመስገን። እርሱም ለአብ የሆነው ሁሉ ለክርስቶስ አለው፣ የእርሱ የሆነው ሁሉ የኔ ነው ይላል። ከዛ የዘላለም አባት ይልና የሰላም አለቃ ተብሎ ይጠራል። የሰላም አለቃ ነው። ክብርና ምስጋና። በሚገርም ሁኔታ ኢሳይያስ ለሰላሙም ፍጻሜ የለውም ብሎ ነው ምዕራፍ 9 14ኛውን ቁጥር የሚደመድመው ወይም አረፍተ ነገሩን የሚጨርሰው። እርሱ ሰላማችን ነው ይላል። የሰላማችን ምንጭ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። በእርሱ ሰላም ታውጆልናል። ሰላሙ ሁሉ ነገር ያለቀለት ነው። የእግዚአብሔር ልጆች ጦርነት የሌለበት፣ ደም መፍሰስ የሌለበት፣ ሁከት የሌለበት፣ ሕማም የሌለበት፣ መስቀል ላይ ደሙን ያፈሰሰበት፣ ውጊያውን የጨረሰበት፣ መከራውን የፈጸመበት ሰላም ነው። ክርስቶስ ሲያስተምር በትምህርቱ ያስተማረው የነገረን ነገር ቢኖር እኔ የምሰጣችሁ ሰላም፣ ሰላሜን እሰጣችኋለሁ፣ ሰላምን እተውላችኋለሁ ካለ በኋላ እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም ይላል። እግዚአብሔር ይክበር ይመስገን። በጌታ የምናገኘው በአምላካችን በመድኃኒታችን ያገኘነው ሰላም ዓለም የምትሰጠን ሰላም አይደለም፣ እንደሱም አይደለም። እንደውም ዓለም ሊቀበለው የማይችል ነው። ከመንፈስ ቅዱስ የሚሆን ሰላም ስለሆነ ዮሐንስ ምዕራፍ 16 ላይ ይመጣና የእውነት መንፈስ ዓለም ሊቀበለው የማይችል ይላል። ከዚያ የሚመነጭ ነው የክርስቶስ ሰላም። እስቲ አንድ ማሳያ ልንገራችሁ። ዓለም ሰላም አለ እኮ፣ በዓለም የሰላም ስምምነት ሲባል እንሰማለን አይደል? የሰላም ስምምነት ተብሎ የተወሰዱ ስምምነቶች የፊርማቸው ቀለም ሳይደርቅ በጦርነት ሲታመሱ፣ በጦርነት ሲታረሱ እንመለከታለን። እስቲ ለሰከንድ ወደ ሰላም አስከባሪ ትርጉም ሂዱ። የእግዚአብሔር ልጆች ታውቃላችሁ፣ አሜሪካ የራሷ ሰላም አስከባሪ ትልክ ይሆናል ወደ አንዱ ሀገር፣ ሀያል ራሽያም እንዲሁ፣ ኢትዮጵያም ትልካለች አይደል? የሰላም አስከባሪ የሰላም ምናምን ብለን ወታደሮች ምን ሊያስከብሩ ነው የሚሄዱት? ሰላም ሊያስከብሩ። ምን ሊያውጁ ነው የሚሄዱት? ሰላም ሊያውጁ። ዓለም የምትሰጠውን ሰላም ተመልከቱ የእግዚአብሔር ልጆች። ሰላም አስከባሪዎች፣ ሰላም አስከባሪ ወታደሮች ሰላም ጠፍቷል ወደ ተባለው ቀጠናና ወረዳ ሲሄዱ እዚህ አካባቢ ላለው ሰላም ሊያውጁ ነው፣ ሰላም ሊሰጡ ነው የሚሄዱት። ግን ምን ተሸክመው ነው የሚሄዱት? ምን አንግበው ነው የሚሄዱት? መሳሪያ አይደለምን? አረር አይደለምን? ጥይት አይደለምን? ከጥይት አፍ ሰላም ይወጣል የእግዚአብሔር ልጆች። ባጭሩ ዓለም አንዱን ሰላም ለመስጠት አንዱን ደግሞ ሰላም ትነሳለች። እነዚህ ሰዎች የሆነውን ቀጠና ሰላም ለማሳደር ወደ ሆነው ቀጠና ደግሞ መተኮስ አለባቸው ማለት ነው። የእግዚአብሔር ልጆች ፍጹሙ ሰላም እሱ ክርስቶስ እጅ ላይ ብቻ አለ። ወደ ማንም የማይተኮስበት፣ ወደ ማንም ቀስት የማይወረወርበት፣ ወደ ማንም ችንካር የማይወረወርበት፣ እርሱ ሁሉን ጨርሶ ተፈጽሟል ያለበት ሰላም መድህናችን ጋር አለ። እሱ የሰላም አለቃ ነው። ለሱ ሰላም ፍጻሜ የለውም። የሱ ሰላም ህሊናችንን ይግዛው። የጌታዬ ልጆች እንዲህ ይላል፣ የክርስቶስ ሰላም ልባችሁን ይግዛው ይላል። አእምሮን የሚያልፍ የእግዚአብሔር ሰላም ሐሳባችሁን ይቀድስ ይላል ቆሮንቶስ ምዕራፍ 10 ሁለተኛው ላይ ማለት ነው። አእምሮን የሚያልፍ ሰላም አለው። የእግዚአብሔር ልጆች መንፈስ ቅዱስ በልባችሁ ሰላምን ያፍስስ፣ በቤታችሁ ሰላምን ያፍስስ፣ በህሊናችሁ ሰላምን ያፍስስ፣ በህብረታችሁ ሰላምን ያፍስስ። የእግዚአብሔር ሰላም ከኛ ጋር ይሁን። እርሱ ሰላማችን ነው ይላል። እርሱ ሰላማችን ነው። በእኛና በእግዚአብሔር መካከል ጠብ ነበረ። እርቅ እንዲሆን የመጣው በክርስቶስ ነው። ክብር ይግባው። እንዲህ ይላል ውዳሴ ማርያማችን ሳይቀር ቅዱስ ኤፍሬም ወኮነ አራቄ ለሐዲስ ኪዳን በውሂዘ ደሙ ቅዱስ፣ ቅዱስ ደሙን በማፍሰስ የሐዲስ ኪዳን እርቃችን የሐዲስ ኪዳን አስታራቂያችን ሆነ ይላል ስለ ክርስቶስ ሲናገር። ይህንን ሐዋርያው ቅዱስ ጳውሎስ ቆላስይስን በሰበከበት መልእክቱ እንዴት ባለ የተገለጠ ቃል እንደጻፈው ስንመለከት ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 21 ላይ ያለውን ቃል እንመልከት። የእግዚአብሔር ልጆች በቆላስይስ መልእክቱ ታላቁ ሐዋርያ ቅዱስ ጳውሎስ እንዲህ ይለናል፣ የክርስቶስን ምሕረት እየገለጠ ማለት ነው። ከቁጥር 20 ጀምሬ ባነበው ደስ ይለኛል። እግዚአብሔር እናንተንም 20 እና ማነው 21 እና 22 እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ፣ በእርሱ ፊት የሚለው አብን ነው። በእርሱ ፊት ያቀርባችሁ ዘንድ በፊት የተለያችሁትን፣ ኃጢአት ነው የለየን፣ እውነት ነው። ኃጢአት ከእግዚአብሔርና ከኛ መሃል ገብቶ ለይቶናል። በፊት የተለያችሁትን ክፉ ስራችሁንም በማድረግ በሐሳባችሁ ጠላቶች የነበራችሁትን፣ አኑሲ በሐሳባችሁ even if እግዚአብሔርን በሐሳብ መበደል፣ ሐሳባችን ቅን ካልሆነ፣ ሐሳባችን ቅድስና ካልሆነ፣ ሐሳባችን እግዚአብሔርን መፍራት፣ ሐሳባችን የእግዚአብሔር ምሕረትን የተመላ ነገር ካልሆነ በእርግጥም still በእኛና በእግዚአብሔር መካከል ያለው ጠላትነት፣ ያለው ጥል፣ ያለው ልዩነት እንዳልተወገደ ያሳያል። ነገር ግን ሐሳባችንን የሚቀድሰው የእግዚአብሔር ሰላም ነው። ለዚህ ነው ይሄንን በሐሳባችሁ ጠላቶች የነበራችሁትን አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። በስጋው ሰውነት በሞቱ በኩል አስታረቃችሁ። መታረቂያ ሆነ፣ መታያ ሆነ። በደላችንን አነጻው፣ ኃጢአታችንን አጠበው፣ ርኩሰታችንን አስወገደው። ስለዚህ ምን ይላል? በክርስቶስ ደም ቀርባችኋል፣ ተቀድሳችኋል፣ ነጽታችኋል፣ ጸድቃችሁማል በማለት ይናገራል ሐዋርያው ለቆሮንቶስ በጻፈው መልእክቱ። ሶስት ደረጃ ነው እንግዲህ ተቀድሳችኋል፣ ነጽታችኋል፣ ጸድቃችኋል የሚለው። ምክንያቱም እግዚአብሔር ጻድቅ ነው፣ ያልጸደቀ ነው። እግዚአብሔር ንጹህ ነው፣ ያልነጻ። እግዚአብሔር ቅዱስ ነው፣ ያልተቀደሰን ወደ እርሱ ሊያስጠጋ ወደ እርሱም ሊጠጋ ከእርሱም ጋር ህብረት ሊያደርግ አይችልም። ቅድስናችንን እንዳናረክስ መንፈስ ቅዱስ ይጠብቀን። የእግዚአብሔር ልጆች እርሱ ሰላማችን እንዲህ ነው ሰላማችንን ያመጣው የእግዚአብሔር ልጆች። ስለዚህ እርሱ ሰላም ሆኖን በአዋጅ የተነገሩትን ቀጥሎ የሚለው ደግሞ በአዋጅ የተነገሩትን የትእዛዛትን ሕግ ሻረ ይላል ቁጥር 15 ላይ። ወደ እግዚአብሔር መቅረቢያ ሆነን ማለት ነው። መስዋዕት ሆነን ማለት ነው። ልዩነት የሚወገድበት ልዩነቱን የሚንድበትን ራሱን መስዋዕት አደረገ ነው የሚለን። እግዚአብሔር ይክበር ይመስገን። ሌላው ሁለተኛውን ከእርሱ የሆነውን ኪዳን፣ ከእርሱ የሆነውን ምህረት፣ ከእርሱ የሆነውን አንድነት ሊያጸና ሊተክል ፊተኛውን ሻረ። ልዩነቱ ከምንድን ነው የመጣው ካልን ቅድም ተመልክተናል። አዋጅ አለ፣ ጽሁፍ አለ። ማንም ይሄንን እንዳያልፍ፣ ወደ መቅደሱ እንዳይገባ፣ ወደ መቅደሱ እንዳይቀርብ፣ እንዳይጠጋ በሩቅ ሆኖ እንዲቆም አሕዛብን ያዘዘ ሕግ አለ። ስለዚህ የልዩነቱ ማዕከል ምንድነው ካልን ሕጉ ነው። ሕጉን ነው ዞር ያደረገው። ልዩነት የፈጠረውን ሕግ፣ ልዩነት የሰራውን ሕግ፣ ርቀት ያደረገውን ሕግ፣ አጥር የሆነውን ሕግ አስወገደና ምክንያቱም ሕግ ወደ ክርስቶስ የሚያመጣ ሞግዚታችን ነው የሚለው የገላትያው መልእክት አባባሉ ሐዋርያው እስከ ክርስቶስ ድረስ በእግዚአብሔርና በሰው መካከል የነበረው ሕጉ ነው። ወይም ለመታረቅ መንገድ የነበረው ሕጉ ነው። ሰው ኃጢአተኝነቱን አስወግዶ ከእግዚአብሔር ጋር ለመታረቅ ህብረት ለማድረግ completeness ይጠበቅበት ነበር። ሕጉን መፈጸም፣ ሕጉን ማሟላት፣ fulfillment። ምንም እንኳን ተፈጽሞ ባንመለከተው ማዕከላዊ ሆኖ በመካከለኝነት ቆሞ የነበረው ሕጉ ነው። ክርስቶስ ሲመጣ ግን በክርስቶስ የሆነ ሁሉ በእርሱ በኩል አልፎ ወደ አብ መግባት አለው ይላል። እግዚአብሔር ይክበር ይመስገን። የክርስትናው ትልቁ በረከት፣ የክርስትናው ትልቁ ሕይወት የክርስቶስ ማዳን ይሄንን የሕግ አዋጅ፣ ይሄንን የሕግ ጽሑፍ፣ ይሄንን የሕግ አንቀጽ ሽሮ ነው የሚለን። እግዚአብሔር ይክበር ይመስገን። በቀጣይ ሐዋርያው የሚነግረን ቁጥር 15 ላይ በመካከል ያለውን የጥል ግድግዳ በስጋው አፈረሰ። አሁን በቆላስይስ ላይ የተመለከትነው ነው እና ልክ በቤተ መቅደሱ የነበረውን ደረጃ አስተውሉት። አሁን ያ ደረጃ የለም። አሁን ያ ስርዓት የለም። አሁን ያ ሁኔታ የለም። ምክንያቱም አሕዛብ ወደ ቤተ መቅደሱ እንዳይገቡ የሚከለክለው ሕግ ተወግዶ ወደ ቤተ መቅደሱ መግባት አለመግባት አይደለም ጥያቄው። አሁን ራሳቸው መቅደስ ሆነዋል። እግዚአብሔር ይክበር ይመስገን። ወደ መቅደስ መግባት አለመግባት አይደለም ጉዳዩ። ወደ መቅደስ መጠጋት አለመጠጋት አይደለም ጉዳዩ። ራስ መቅደስ ሆኖ ራሳችሁ ቅዱስ ቤተ መቅደስ ወደ መሆን ታድጋላችሁ፣ ትሰራላችሁ፣ ትታነጻላችሁ አይደለም የሚለው። እግዚአብሔር ይክበር ይመስገን። ይሄ የሆነው በክርስቶስ ነው። ስለዚህ ሁለቱንም ነው ያፈረሰው። ታውቃላችሁ፣ በመስቀሉ የሆነውን ታምራት፣ በመስቀሉ ጊዜ የሆነውን ግንቡን በስጋው አፈረሰ፣ የጥሉን ግድግዳ በስጋው ናደው ይልና even በመገለጥ እንኳን ምንድነው የሆነው? የቤተ መቅደስ መጋረጃ ለሁለት ተሰነጠቀ ነው በመስቀሉ የሆነውን ነገር የምንመለከተው። በካህናቱና በእግዚአብሔር ወይም በአይሁድና በእግዚአብሔር መካከል የነበረውን መጋረጃ ተቀዷል። በክርስቶስ ደም በክርስቶስ ሞት ለሁለት ተከፍሏል። እንደገና በአይሁድና በአሕዛብ መካከል የነበረው የጥል ግድግዳ ፈርሷል። ስለዚህ አሁን አንድነት ሆኗል። የእግዚአብሔር ልጆች ይሄ አንድነት ነው። አንድ አካል ብሎ ነው ክርስቲያንን አንዲት አካል፣ አንዲት አካል፣ አንድን አዲስ ሰው። የእግዚአብሔር ልጆች ተለውጠናል፣ አዳዲስ ሆነናል፣ በክርስቶስ ተዋጅተናል። በተናጠል የሚወራ ክርስትና የለም። የእግዚአብሔር ልጆች ክርስቲያን ሁሉ አንድ ህብረት ውስጥ አለ። እኛ ራሳችንን የቻልን መቅደስ አይደለንም፣ የመቅደሱ አካል ነን። አንድ መቅደስ ነው የሰራው እግዚአብሔር። አንዲት ቤት ነው የገነባው እግዚአብሔር። ልብ አድርገን እናጥና። ይሄ ካልገባን በእርግጥም በክርስትና ውስጥ ያለው ህብረት ትርጉሙ ሳይገባን ዘመን ያልፋል። ክርስቶስ አንድ ሰው ነው የፈጠረው፣ አንድ አካል ነው የፈጠረው፣ አንድ ቤተክርስቲያን ነው የፈጠረው። ብዙ አካሎች፣ ብዙ ክፍሎች፣ ብዙ አዳዲስ ሰዎች አይልም መጽሐፉ። ከሁለቱ አንድን አዲስን ሰው ይፈጥር ዘንድ። ይህ ሰው አሕዛብም አይደለም፣ ይህ ሰው አይሁድም አይደለም። ይህ ሰው ክርስቲያን ነው። ይቺ ሰው ቤተክርስቲያን ትባላለች። እኛ የቤተክርስቲያን አካላት ነን። የህንጻው materials ነው ያን individually ሳወራ ማለት ነው። ሁላችን በህብረት ግን ቤተክርስቲያን ተብለን እንጠራለን። ያችን ቤተክርስቲያን እናንተ ብሎ አይጠራም መጽሐፍ ቅዱስ። አንዲት ቤተክርስቲያን ይላል፣ አንዲት ህብረት ይላል፣ አንዲት አንድነት ይላል። ይሄ ከገባን መለያየታችንና ቡድን መፍጠራችን፣ ወገን መፍጠራችን፣ ነገድ መፍጠራችን ክርስቶስ ያፈረሰውን የጥል ግድግዳ እንደገና መገንባታችን ለምንድን ነው ካልን ሕሊናችን ወደኋላ እየተመለሰ ወደ ጨለማው መግባት እንደናፈቀ ያሳያል። ዛሬ ዛሬ በያላችሁበት የለም ይሄ የእንትና ቤተክርስቲያን፣ ይሄ የእንትና ቤተክርስቲያን፣ ይሄ የእነንትና ቤተክርስቲያን፣ ይሄ የእነንትና ቤተክርስቲያን እንባባለን። ሰምታችሁ አታውቁም? በክርስትና ውስጥ፣ በክርስትናው ትምህርት፣ በክርስቶስ ሐሳብ፣ በክርስቶስ ትምህርት፣ በክርስቶስ ስራ ውስጥ ፍጹም የሌለ ማለት ነው። አንድ አካል፣ አንድ ህብረት፣ አንድ መንፈስ ነው ያለን። በዚህ አንድነት ጸንተን እንድንቆም እግዚአብሔር ይሻል። በዚህ አንድነት እንድንመላለስ እግዚአብሔር ይሻል። የዚህ የሐዋርያው ትምህርት መሰረት አዲሱ ሰው፣ አዲሱ የክርስቶስ ፍጥረት ከሁለቱ አንድን አዲስን ሰው ይሰራ ዘንድ ነው የሚለው የእግዚአብሔር ልጆች። ቀጥሎ የሚያሳየን ሐዋርያው ጥልን በመስቀሉ ገደለ ይላል። ታላቅ ጠላትነት ነው ያለው እንግዲህ በአይሁድና በአሕዛብ መካከል። ይሄንን አስወገደና ጥልን በመስቀሉ ገደለው። ክርስቶስ መስቀል ላይ ሞተ ብለን ነው የምናወራው። ክርስቶስ መስቀል ላይ እንደሞተ ብቻ ነው ቶሎ ፊት ለፊታችን የሚመጣው። ክርስቶስ ግን መስቀል ላይ ሞተ፣ ክርስቶስ ታሪኩ አበቃ አይልም መጽሐፍ። ክርስቶስ ያው ነው፣ ክብር ለእርሱ ይሁን። ተነስቷል በሶስተኛው ቀን ከመስቀል ወርዶ ብዙዎችን ከመስቀል በላይ አድርጓል። ጌታ ክብር ምስጋና ይግባው። ነገር ግን ስለ መግደል ያወራል መጽሐፍ። ጥልን በመስቀሉ ገደለ። በመስቀሉ የተገደለው ክርስቶስ በደሙ፣ ክርስቶስ በመከራው፣ ክርስቶስ በመስቀሉ የገደለው ጥል ወደ ክርስቲያኖች ልብ ሲመጣ በእውነት ለክርስቶስ ጠላት ሆነን እንደቆምን ሊሰማን ሊታወቀን ይገባል። የእግዚአብሔር ልጆች መለያየት ስንፈጥር መለያየት ይሄንን ከባድ ነውር ከምድራችን፣ ከባድ ነውር ከህይወታችን እግዚአብሔር ያስወግድ። ጥልን በመስቀሉ ገድሎ ይላል። ሁሉም በክርስቶስ አንድ አካል ያደርጋል። ይቀጥልና ቁጥር 18 ላይ በእርሱ ሁላችን ወደ አብ መግባት አለን ይላል። ምን ማለት ነው ይሄ? በእርሱ የሚለው በክርስቶስ ማለት ነው። ወደ አብ መግባት አለን። ወደ አብ መግባት የቻልነው ኃጢአታችን ከኛ ስለተወገደ ነው። ወደ አብ እንዴት ነው የገባነው ካልን በህብረት ነው። የአብን ህይወት ነው የተካፈልነው። መንፈስ ቅዱስ ወደኛ ውስጥ ገባ ማለት ወዳጆቼ ዳግም ስንወለድ ከእግዚአብሔር ከውሃና ከመንፈስ ነው የምንወለደው አይደል? መንፈስ ቅዱስ ወደ ውስጣችን ገባ ማለት ህይወት፣ ሌላ አዲስ ህይወት አገኘን ማለት ነው። ያ ህይወት የአብ ህይወት ነው። ያ ህይወት የወልድ ህይወት ነው። ምክንያቱም የባህሪ ህይወታቸው መንፈስ ቅዱስ ነው። ይሄንን የእግዚአብሔር ህይወት ነው የምንካፈለው። የሚያምንብኝ ቢኖር እኔ በእርሱ እኖራለሁ እርሱም በእኔ ይኖራል አለ ክርስቶስ። ህብረታችንን ነው የሚናገረው ከልጁ ጋር። ወሱታፌ ነሰ ምስለ አብ ወምስለ ወልዱ አይደለም የሚለው ዮሐንስ መልእክቱ። ህብረታችንም ከአባት ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ለምን መንፈስ ቅዱስን mention አላደረገውም እዛ ጋር ካላችሁ ህብረት የሚፈጥርልን ራሱ መንፈስ ቅዱስ ነው። ማስተሳሰሪያው ህይወት መንፈስ ቅዱስ ነው። ማስተዳደሪያ እግዚአብሔር በእኛ ውስጥ እንዲኖር እኛ በእግዚአብሔር ውስጥ እንድንኖር ያስቻለን ህይወት መንፈስ ቅዱስ ነው። ስለዚህ ሰው የእግዚአብሔር ሲሆን በክርስቶስ ደም ሲዋጅ መንፈስ ቅዱስን ይቀበላል። መንፈስ ቅዱስ ያድርበታል። መንፈስ ቅዱስ አደረበት ማለት ደግሞ ህይወቱ ወደ አብ ገባ ማለት ነው። የአብም ህይወት የእግዚአብሔር ህይወት በእኛ ውስጥ ገባ ማለት ነው። እኔ በእርሱ እኖራለሁ እሱ በእኔ ይኖራል ማለት ትርጉሙ ይሄ ነው የእግዚአብሔር ልጆች። ስለዚህ አሁን የምኖረው ህይወት ይላል ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 1 ቁጥር 21 ላይ አሁን እንኳን የምኖረው ህይወት ስለኔ ራሱን አሳልፎ በሰጠው በጌታዬ በኢየሱስ ክርስቶስ የምኖረው ህይወት ነው ይላል። እግዚአብሔር ይክበር ይመስገን። እንደዚህ አይሰማችኋል የእግዚአብሔር ልጆች? እንደሱ ታምናላችሁ? እንደዚህ ታስባላችሁ? ይሄ ነው እውነቱ። በእርሱ ስራ ወደ አብ መግባት አለን። ይሄ የሆነልን ኃጢአት ለይቶን የነበረው ኃጢአት ስለተወገደ መግባት ችለናል። የተወገደው ደግሞ በማንም አይደለም፣ በልጁ በኢየሱስ ክርስቶስ ነው። ወደሙ ለኢየሱስ ክርስቶስ ያነጻን እምኩሉ ኃጣውኢነ ነው የሚለው። እግዚአብሔር ልጆች ሰዓቴ አንድ ደቂቃ ወደፊት እንደሄደ ያሳየኛል። እንደ እግዚአብሔር ፈቃድ ጨርሰናል የዛሬውን ክፍላችንን። የመጨረሻው ክፍል ታንጻችኋል ወይም ትታነጻላችሁ፣ ትሰራላችሁ የሚል ቃል ነው ቁጥር 20 እና 22 ላይ ያለ። ይሄም እስካሁን ስናየው እንደነበረው ነው። እያንዳንዱ አካል ነው።
በቤተክርስቲያንነት የክርስቶስን ቤት የእግዚአብሔርን ሕያው መቅደስ ለመገንባት እያንዳንዱ እንደ ጡብ፣ እንደ ብሎኬት፣ እንደ ድንጋይ አካላት ተሰባስበን አንድን ህብረት፣ አንድን ቤተክርስቲያን፣ አንዲቱን ቤተክርስቲያን መስርተናል። በሰማይ የእግዚአብሔር መቅደስ የሆነች እግዚአብሔር የሚከብርባት ክርስቶስ የሚነግስባት ህብረታችን የምርጦች ስብስብ ኤክሌሲያ ትባላለች ቤተክርስቲያን። ያውም እኛን የመንፈስ ቅዱስ መቅደስ የተባልንና የእግዚአብሔር ቤት ለመሆን ተሰጥተናል። አሕዛብ ወደ መቅደሱ አይገቡም አይቀርቡም ነበር። አሁን ግን የእግዚአብሔር መቅደስ ናቸው፣ ወይም የእግዚአብሔር መቅደሶች ነን። እግዚአብሔር የሚያድርብን ነን። መግባት ቀጥሎ የሚያሳየው ምንድነው? ርቃችሁ ለነበራችሁት ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን ሰበከ ይላል። በሚገርም ሁኔታ አሕዛብን አጥብቀው የሚጠሉ እስራኤል እንኳን አልገቡም እኮ፣ ቀረብ አሉ እንጂ አልገቡም። እሺ ደረጃቸውን አየነው አይደል? ወደ መቅደሱ እንኳን እነሱ ካህናቱ በዓመት አንድ በተራ አንዳንድ ሰው ነው የሚገባው፣ መጋረጃ አለ። በአይሁድና በእግዚአብሔር መካከል እንኳን መጋረጃ እነሱም አልገቡም። Already ቀርበው ነው ያሉት፣ ግን ይንቃሉ። ከኋላ ያሉትን ይጠላሉ። በደለኛ ለእግዚአብሔር የረገማቸው ይላሉ። ለነሱም ሰላም ያስፈልጋቸዋል። ሰላምን ቀርበው ለነበሩት፣ ርቃችሁ ለነበራችሁ ደግሞ የበለጠ ሰላም ያስፈልጋል፣ ለእናንተም ሰላምን የምስራች ብሎ ሰበከ። በዚህ ሰላም ወደ አብ ገብተን የአብን ሕይወት ተካፍለን በዚህ አለን። እግዚአብሔር ይክበር ይመስገን። የመከረን ያስተማረን የገሰጸን አምላካችን እግዚአብሔር ክብር ምስጋና ይግባው። የአምላካችን ቸርነት ከሁላችን ጋር ይሁን። እግዚአብሔር ሰላም ይብዛላችሁ። ወስብሐት ለእግዚአብሔር አሜን።